ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ አፍሪካውያን እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ያለሁ እግዚአብሔር ይመስገን። እንዴት ናችሁ? አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን የምትከታተሉ በመላው ዓለም ያላችሁ ኢትዮጵያውያን ቤተሰቦቼ ከልብ አመሰግናለሁ። ዛሬ የመጣሁበት አንድ ጉዳይ ሁላችንም አረብ ሀገር ተሰደን እየሰራን ያለ ነው። ብዙ ፈተናዎችን እያሳለፍን ብሩ እንዴት እንደሚገኝ ሁላችንም እናውቃለን፣ እኔ ጭምር። ግን ብራችን እንዴት ነው የምናደርገው? ብራችን ምን እየሰራንበት ነው? የምናስቀምጠውስ እንዴት ነው? አብዛኛውን እኛ ኢትዮጵያውያን እንሰራለን፣ እናገኛለን። ግን ብሩ አያያዙ ላይ ነው ችግራችን። እኔ ባለፈ ላይ ብር ልኬ ሀዲቃ ቦታ ሄደን የኢትዮጵያውያን እዛ አገኘሁና ብዙ ናቸው። አንደኛዋ ደውዬ እኔ ገብቷል እንዴ በአካውንቴ ብዬ ብሩን ከቤተሰብ ጋር እየተነጋገሩ እያሉ እንዴ በአካውንትሽ ነው እንዴ አለችኝ። አዎ። እንዴ አንቺ እንዴት ነው የምታስገቢው ብሩን አልኋት። እኔ እኮ ለእህቴ እየላኩ እህቴ ነች የምታስገባልኝ። እንግዲህ እሷ የእሷን የራሷን እንግዲህ እንዴት እንደሆነ ልጅቷ አላቅም። እዚህ ላይ የእሷን account የራሷ account አላት ልጅቷ። የምልከው ላይ ነው እቷ ላይ ልካ እቷን ወደ እኔ account አስገቢ ነው የምትለው። አየችሁት? ቀጥታ እሷ account ላይ ሳይሆን የምታስገባው ላይ ነው እህቷ ላይ ነው። እንደዛ ብላ ነገረችኝ። እንዴ አንቺ account ሽን ይዘሽ ከመጣሽ ለምን ራስሽ account ላይ አታስገቢም ስላት፣ አይ እኔ እህቴ ማለት እንድትቆጣጠር እሷ ደርሷል ብላኝ እሷ ከ account አውጥታ ወዲያው የኔን account ይዛ ሄዳ እኔ ላይ ነው የምታስሞላልኝ አለችኝ። እንደዛ ነው አልኋት። አዎ። እና ሊሄድ አምስተኛ ዓመቴን እያለሁ ሊሄድ ነው አሁን ለመስቀል መግባት አለብኝ መሄድ አለብኝ አለችኝ። ግን እርግጠኛ ነሽ የብርሽ ሁሉም መግባቱ አሁን የ5 ዓመት አላጠፋሽም ስላለ ለቤተሰቡ ለእናቴ እና ለአባቴ ነው ምናምን የ5 ወር የሚሆን ነው እንጂ ያጠፋው ለእኔም ለምንም ስል ሌላው እንዳለ እህቴ እያስገባችልኝ ነው አለችኝ። እና እንግዲህ አጥፍቼም እንደሆነም አላቅም። ደዊና አልኋት። እህትሽን ደውለሽ ወንድም አለኝ አለችኝ። ቡኬን ስጭውና ፎቶ ያንሳና ይላክልኝ። ምን ያህል ነው ቡኬ ላይ ያለው? እኔ መምጣት እፈልጋለሁ በይና እስኪ በያት ምን ያህል ቡክሽ ላይ እንዳለ ብርሽን check አድርጊ ብዬ ልጅቷን ነገርኋት። በዛሬው ጊዜ እርግጥ ከእህት በላይ ምንም የሚታመን ወይም ከእናት በላይ ከአባት በላይ የለም። ግን ጊዜው እኔ እንጃ አላቅም ብቻ በጣም የሚያስከፋ ጊዜ ላይ ነው ያለ ነው። እኔ እንጃ ብቻ አላቅም ምን እንደምል እውነት በጣም የሚያሳዝን ነው። እና ልጅቷ ደውላ እንደዛ ትላታለች እህቷን ማለት ነው። ስልኬን ወሰደ ልጅቷ እያወራን አልመለሰችልኝም። Record አድርጌላት ሰምታ ወጣኝ ምናምን አለ። አሁንም እየመላለሰች አድርጋ ለወንድሟ ቡኳን እንድትሰጥ እኔ እመጣለሁ። በቃ ብዙ ነገር እንግዲህ ያው የምትለውን ራሷ ፈጥራ ስትላት እኔ እኮ ቦታ ገዝቼበታለሁ ብሩን ያለው 300,000 ብር ነው፣ ሌላውን ቦታ ገዝቼበታለሁ ትላታለች። እንዴ እንዴት ነው ቦታ የምትገይበት? ቦታ የምትገይበት ለእኔ ነው? እንዴት ነው? ምነው አልነገርሽኝ እስከ ዛሬ? አይ ገዝቼበታለሁ በቃ ስለሚያተርፍ 300 400 ሺህ ብር ያተርፋል ከሚሄድ ብዬ ዝም ብዬ ገዝቼበታለሁ፣ ምንም ችግር የለው። ብርሽን እንደመጣሽ ቦታውን ሸጬ ብርሽን እሰጥሻለሁ ብላ ስትላ ልጇ faint ነው የነቀለችው። በቃ ምንም አበደች። በቃ የለም በቃ ደውላ እንደ ያልሽኝ እኮ ነው የሆነው ነው ያለችው። ያልሽኝ ነው የሆነው። በቃ እህቴ 300,000 ብር ብቻ አስገብታ እኔ እንጃ ባስ ወደ 500 ስንት ይሆናል ባጭሩ እንደው ግፋ ቢል እንግዲህ እኔ እንጃ 500,000 ወይም ከዛ በላይ የሆነ ብር ነው እንግዲህ ያጠፋችባት ባጭሩ ማለት እንደው ባጭሩ የሚሆን እሺ 500,000 ብር። እና ውዶቼ ውድ እህት ወንድሞቼ በራችሁን እባካችሁ ብዙ አሁን በፌስቡክ ተዋውቃ ብራ በላች በእንትን ይሄ ብቻ አይደለም፣ እህትም እየከዳኝ ነው፣ እናትም እኔ እንጃ ብቻ እኔ ብቻ ምን እንደምል አላቅም። ከባድ ነው እውነት። እና ብራችሁን እንደዚህ እየሆንን እየሰራን ብራችሁን ማወቅ አለባችሁ። ብቻ እኔ እንጃ አላቅም። ብቻ ምን እንደምል እውነት ማን እንደሚታመን ከእናት ከእህት ከወንድም ከእናት ከአባት ውጪ አላቅም ብቻ ምን እንደምል። እና ብራችሁን እወቁበት። ማለት ለእናት ለአባት ለእህት ለወንድም አይሰጥ አይደለም አለው። ለእህትሽ ብለሽ የምትሰጪው ነው እየተሻለ ለእናትሽ ብለሽ ለአባትም ለወንድምም አለ። ግን አስቀምጡልኝ ብሎ ሙሉ ዋስትናውን እነሱ ላይ መስጠት እኔ እንጃ ከባድ ነው። ብቻ እኔ በፊት በቃ እህቱ በየሚዲያውም ላይ ያው ታያላችሁ፣ እህቴ ብሬን በልታ ወንድሜን በልታ እናቴ እንዲያርጋው ከሌ የሚባል ነገር አለ። ግን ደግሞ ለዚህ መፍትሄውና መድኃኒቱ አንድና አንዱ በራችሁን እንዴት በሙቀት እየተቀቀልን የመዳምን ፊት እያየን ከባድ ነው እውነት። የመጣንበትን መርሳት የለብንም። መጀመሪያ አንድ ሰው ስንወጣ ከሀገራችን ስንመጣ ለምንድን ነው የመጣ ነው? አላማ ይዘን ነው መውጣት ያለብን። ብር ልስራ አረብ ሀገር ብለን ብቻ ከሆነ የመጣ ነው አላማ ይዘን ካልመጣን ምንጊዜም ለውጥ አናገኝም። ግን መጀመሪያ ከኢትዮጵያ ስንነሳ ይሄን አድርጌው ቤትን መግዛት ከሆነ መኪና መግዛት ከሆነ በቃ እኔ እንጃ ያሰባችሁትን ይህንን አደርገዋለሁ ብላችሁ አንድ ነገር አስባችሁ መምጣት አለባችሁ። ከዛ ብሩን ለምንም አታጠፉም። የፈለገው ቢሆን ለምን አስባችሁበት ነው የመጣችሁት፣ አቅዳችሁ ነው። እዛ አቀዳችሁት ነገር ላይ ነው ብሩን የምታውሉት ማለት ነው። ግን አንዱ አረብ ሀገር ሄዳ ዝም ብላ ወይ ልብስ ቀይራ ወይ አንድ ነገር አድርጋ ስትመጣ አይታችሁ ዝም ብላችሁ መታችሁ አረብ ሀገር እንሂድ ብሎ አላማ ከሌለ ትሰራላችሁ፣ ለቤተሰብ ትልካላችሁ። ብሩ እዛ ጋር እነሱ ያልቅ አይመስላቸውም። እኛ እዚህ ጋር እየተጠበስን በሙቀት ብርድ ሲሆን በብርድ ሙቀት ሲሆን በሙቀት እየተጠበስን እኛ ካላወቅንበት ብራችንን እነሱ ብሩ እንዲህ የሚታፈስ ነው የሚመስላቸው። ያውቁም እኛ ያላወቅንበት ቤተሰብ ምን ያደርግ? እህት ላይ ወንድም ላይ እናት አባት ላይ አልፈርድም። ወይም ደግሞ የሚበሉ ወንዶች ላይ አልፈርድም። ወንዱም ቁጭ ብሎ ኢትዮጵያ hello የኔ ቆንጆ፣ ወይኔ ያላንቺ እኮ አንቺን አጥቼ መኖር አልችልም ይላል እስከሚያልብ ማለት ነው። እዛ ግን የፈለገውን ሴት እየያዘ እሱ ምንድን ነው የሚለው? ትጃጃል እዛ እየሰራኝ ነው ትልካለህ ይመጣል ብሩ ነው የሚለው። ግን ለዚህ ሁሉ ጠንከር ብሎ ብሩን መያዝ ያለብን እኛና እኛው ነው። እያንዳንዳችሁ እኔ እንጃ ብቻ አላቅም። ከምንም በላይ አላማ ይኑር። የሰው ላይ አላማ ካለው ብር አያጠፋም። በቃ ዋናው አላማ መኖር አለበት። እና ውዶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በርቱ፣ ጠንክሩ። እውነቴን ነው። እዚች ጋር አረብ ሀገር የእናት አባታችን ቤት አይደለም። ስንት መከራ እያየን እየሰራን ላባችን እንዲጠፍ እያረግን እየሰራን ብራችን አናባክን እላለሁ። እናወቁበት ብራችሁን። በርቱ፣ ጠንክሩ። እና ደግሞ በዚሁ አጋጣሚ አንድ ልጅ እኔ ሰውዬ እናት ቤት ነው የምትሰራው እና ባለፈ ላይ በጣም ትጮኻለች ሴትየዋ። እኔ እዚች ቤት አልሰራም አለች። በዚሁ አጋጣሚ መናገር የምፈልገው እንዴ አንቺ ብትጮህ የትም ሳይጮሁ የትም ሳይናገሩ የሚሆን ነገር የለም አይደለም። ታውቃላችሁ የመጣነው እናት አባት ቤት አይደለም ልንሰራ ነው። እንዴ አንቺ ስራሽን አክብረሽ እንትን ብለሽ ተሰራሽ አትጮህም። ደግሞም አንዳንድ ሰው ቢሰራላቸውም ባይሰራላቸውም የሚጮሁም አሉ። ደሞዝሽ ጥሩ ነው፣ ክፍያዋ ጥሩ ነው የምትከፍላት። እንዲህ 1500 ያህል ብር ነው የሚከፈላት። ይህ ብር እየተከፈለሽ ስሪ እሺ በያት። ሌላ ምንም በምግብ በኩል ጣጣ የለም፣ በምን በኩል የፈለገው ነገር የለም። ብርም እንደዛ ይከፈላታል። ግን ሴትዮዋ ትጮኻለች። ይሄን እኮ እንዲህ አላረግሽም ትላለች ምናምን አለ። እሺ አደርገዋለሁ ኢንሻአላህ በቃ ሌላ ምን ያስፈልጋል እያልሽ ኮንትራትሽን ጨርሽ ስላት በስንት ወሯ ነው? በ9 ወሯ ወጣች። ቢሮ ተቀምጣ ምን ብላ አሁን የገባችበት ቤት ስንት ነው? 1200 ብር። እንዴ እሱስ ጋር አይጮሁም ልጆች ያቆሽም እላታለሁ። አሁን ስናወራ ማለት ወይኔ ወይኔ ያው ቤት ይሻል ይኖሯል ስትመክርኝ እምቢ ብዬ እዚህም የባሰ ነው እንደውም ያ ይሻላል አለች። እና ይህን ነገርም ጥንቃቄ ማድረግ አለባችሁ። እስከ ወጣን ድረስ ሰርተን እንጠቀማለን፣ እናገኛለን፣ እንለወጣለን ብለን እስከወጣን ድረስ ተስፋ መቁረጥ የለብንም። ወደ ኋላ ሳይሆን ወደፊት እንዴ ፊታችን ወደፊታችን የምንቀየረው ይሄ ነገ እኮ ይሄንን አድርጌው እንደሆነ በቃ ተነገ ወዲያ ይሄን አደርገዋለሁ። አላማ መኖር አለበት የሰው ልጅ። ያ ካለ ተስፋ ካለ ጠንክራችሁ አዎ እናት አባታችን ቤት አይደለም ይጩሁ የሚጮሁም አሉ። አንዳንድ ደግሞ ጥሩዎችም አሉ። 4 አመት 5 አመት እስከሚሰራበት አንድ ቤት ምንም የማይናገሩም አሉ። አንዳንዶቹ ደግሞ ገና ወር 2 ወር ሲሆን በቃ የመጮህ እንትንም ያለባቸው አሉ። ስለዚህ የሰው ልጅ ዋናው እንደ እድላችን ነው፣ እንደ እጣችን ነው የሚደርሰን። ያም ሆኖ ደግሞ እየሰራን እየበላን ብራችንን መቁጠር፣ ብራችን የቆጠርናትን ደግሞ ተግባር ላይ አላማ ላይ መዋል አለብን እላለሁ። እና ውዶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በርቱ፣ ጠንክሩ። ተስፋ በጭራሽ ምንም ነገር ቢፈጠር ተስፋ አትቁረጡ። ተስፋ አትቁረጡ። በቃ ዋናው እኔ ከምንም በላይ የምላችሁ ተስፋ እንዳትቆርጡ ነው። በቃ ተስፋ ካልቆረጣችሁ አላማና እቅድ ካላችሁ ያን ነገር ታሳኩታላችሁ፣ ትፈጽሙታላችሁ። ለምን ልባችሁ ውስጥ ያለው ያ ነገር ስለሆነ መዳም የፈለገው ብትላችሁ ጥንካሬ ይኖራችኋል። ግን ያ ነገር ከሌለ ግን ጥንካሬ አይኖርም። በትንሿ ነገር ሆድ የሚብሳችሁ ከሆነ በትንሿ ነገር እንዲህ እሷማ እንደዚህ ብላኝ እንዲህ አይባልም። እና ደግሞ እግዚአብሔር ጥሩ ቤት ያጋጥማችሁ ማንም ሆነ ማንም። ከዛ ደግሞ በተረፈ እንደዛ አንዳንድ ለሚጮሁ፣ አንዳንድ እንትን ለሚሉ፣ እሺ ብሎ ሰምቶ እንዳልሰማ አይቶ እንዳላየ እያሳለፋችሁ በርቱ፣ ጠንክሩ እላለሁ። በሌላ ቪዲዮ እስከምንገናኝ ውድ ጓደኞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ደህና ሁኑልኝ። ቻው ቻው።